ሰው ሎጎስን ሲያስቀምጥ የአጥናፍ ዓለም ነፍስ ነው ብሎ አስቀመጠ። አንደኛ ሀሳብ። ሁለተኛ ደግሞ እንደዛ ብሎ ያስባል። ሌላ ደግሞ የተመሰረቱበት፣ የቆሙበት፣ የሚኖሩበት ሁሉ ነገር የሚንቀሳቀሰው ጠብቆ ያለው እሱ ነው። ሁሉንም ነገር ጠብቆ ያለው፣ የተመሰረቱ የተፈጠሩ ነገሮችን ሁሉንም ነገር ጠብቆ ያለው ሎጎስ ነው። በሶስተኛ ደረጃ ምን አለ? Universe ራሱ ሚዛን ጠብቆ እንዲሄድ ያደረገው ሎጎስ ነው። ይሄ የጠቢባኑ ግንዛቤ በዘመኑ ያሉ ጠቢባን ሀሳቡን ስራ አድርገው ያዩታል። ማለትም ይህን ጠቢባን ሀሳብ አድርገው ያዩታል። ከዚህ ሀሳብ ጋር ስንመለከት ለነሱ ሎጎስ በአንድ ጊዜ በሁሉም ስፍራ የሚገለጥ omnipresent ብሎ ነው የሚያስበው። በአንድ ጊዜ ሁሉ ቦታ ምን ነው የሚገለጥ የሚገኝ ብሎ omnipresent ብሎ አስቀመጡ ሀሳብ ሲሆን በእነሱ ሁሉ በሱ ሁሉም እንደተፈጠረና እንደሚመራ ያስባል። ሁሉም በሱ ይመራል፣ በሱ ተፈጥሯል። የፈጠረው እሱ ነው። ሁሉንም ይመራል። ሁሉ እንቅስቃሴ ካላሱ ሊንቀሳቀስ የለም። አሁን ሰሞኑ ስንሰ ሙስሊሞች ሲበሳጩ ነበር። ይሄ እናንተን ኢሳ ይዛችሁ ነው፣ የት አባታችሁ ኢየሱስን ይዛችሁ ነው፣ ከፈለጋችሁ ወደ የፈለጋችሁትን ውሰዱ የሚሉት ኢየሱስ ጽንፈ ዓለምንም ጭምር አጥናፍንም እነሱንም ሌላውንም ሌላውንም አንድ አድርጎ የያዘ ነው። ይህን ሁሉ ማስተማር እንችላለን ወደፊት። አሁን ጊዜ ሰጥቶ የሚማር ሰው የሚቀመጥ ሰው እነሱ ከኛ ጋር መከራከር ትቶ የሚማሩ ቢሆን እናሳያቸው ነው። የምናሳየው ምንድነው? ይሄ ዓለም ሁሉ የሚንቀሳቀሰው እሱ ነው። እንደርስበታለን። እያንዳንዱን ቁጥሮችን detail ስንመለከት እንደርስበታለን። ምዕራፍ 1 ከ1 እስከ 14 ያለውን አንድ በአንድ እናያለን። አንድ በአንድ ስንመለከት ማን ምን እንደሚል እናያለን። ግን ከዛ በፊት መግቢያ ሀሳብ ስለሆነ የተናገርኩት ጠቅላላ ይሄ omnipresent ስለሆነ የትም የሚገኝ ሁሉንም ሚዛን ጠብቆ እንዲሄድ ያደረገ ነው ብሎ ያስባሉ። አረማውያን ሎጎስን ከታላቁ አምላክ ጋር ያያይዙታል። አረማውያን እነዚህ ግሪኮች፣ ሌሎችም ሎጎስን ከማን ጋር ነው የሚያገናኙት? ከአምላክ ጋር። ራሱ አምላክ ነው፣ ጌታ ነው፣ ዓለምን የሚመራ የሚገዛ ብሎ ያስቀምጣሉ። ከዚህ አንጻር ነው ዮሐንስ ራሱ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር?
እግዚአብሔር ነበር።
አረማውያን እንኳ የማያምኑ ሰዎች ነው። አረማውያን ማለት ከእስራኤል ውጭ የሆኑ ሕዝብ ማለት አሕዛቦች፣ ስለ እግዚአብሔር የማያውቁ ሰዎች እንኳ ሎጎስን ሲቀበሉ ወይም ቃልን ሲቀበሉ ምን ብለዋል? ከአምላክ ጋር አያይዞታል። በእግዚአብሔር ቃል ሰማዮች ጸኑ ይላል መዝሙር 31 6 እስከ 9። ቃሉ የሚሻው ያደርጋል ኢሳያስ 55 11። በዮሐንስ 1 1 እስከ 12 ዮሐንስ ቃሉን በመውሰድ የተናገረውን ቻው ስምንት ነገሮችን ነው የምናየው። እነዚህ ስምንት ነገሮችን ልናይ እንገደዳለን። ስምንቱን ነገሮች ከማየታችን በፊት የተባለውን እንፈጽማለን። አይሻልም ወይስ እንቀጥል?
እንቀጥል ትንሽ። ጊዜ እስኪያደርሱ እንቀጥል።
እስኪያደርሱ እንቀጥል። ስለዚህ እዚህ ሀሳብ ላይ ምናልባት ሀሳብ ግልጽ ያልሆነ ነገር ካለ አማርኛ የሚከብዳችሁ ካላችሁ በሀዲይኛ ጨምሩ። እዚህ ጋር ከቦንጭሞ የምነወሻ ውሊ ኢመኔ ካጣ እኮ ኢየሱስን ይከሰው ውሊ ኢመኔ ካጥቆክ ቆጨምኮክ ኢየሱስን ይትወስ ግርክ የፈላስፈው ውጩ ሪክልቱ ሰከመንጭ ጭኩ ማተኮ ሎጎሳይ ዋሰገር ዋሰገር ዓለምን እንዲችላል ከሟሞ ሙልን ሰሜንን ደቡብን ሄርቃ ምስራቅን ምዕራብ ኦሽ ዋቋኔት ማንን ጠለይ ሞአሞር ሁንድችም ኩሞኖ ሚክሚኮ ሁንድ ፎሬ ሁንድ ፎሬ ሁንድ ሚሚኮ ይጥነት ዮኮ ይጥነት ይሳኮ እና ወዲ በጣ ሁንዲ ቆጨም ኮኪ ሾቶ ኮኪ ኡር ኮኪ ካቶ ኮኪ ሄሮ ኮኪ አመጣም ኮኪ ይጦነቴ ሰደረጃ ዩኒቨርሲቲ ኦ ፕላኔቱ ውሊ ክሳዩ ፕላኔት ማርስ ዮኬን ኤሊንቸ ገደኖ ፕላኔት ዮኬን ሁንዲ ኢጡ ሴረጋጣ መተሙለክ መትመቲ ገጫንተን ቢስ መትመቲ ቆጫንተን ቢስ አፍጠንተን ቢስ ሴረጋጣ መተምስ ሱቁ የኮ ኢጦቴ ጎሳ ጎሳ ቃለ ሰገረ ኩቆሎ ከን ወጭ ቢጣጣ ይቶ ዲስቶ ሰዊት ቱርስ ደስቱ ዋሰገር ይቶ ዋሰገር ሁንደም ጠለዋን ሁንደንም ሲተመዋን ይጠቅላ ሁንድም ይኮኪ ቆጨም ኮኪ ዮኮኪ ጤነት አመጣማ ዮኮ ጤነት ተንሳይ ኢተኮሚ ዋይ መቅሪያ ኳልት። ስለዚህ ሎጎስ ማና ስጋ ሆኖ በእኛ ውስጥ ያደረ ማለት ነው። ስለዚህ ቃል ብዙ ልናወራ እንገደዳለን ማለት ነው። ስምንት ነገሮችን ዮሐንስ አስቀምጧል። ዮሐንስ ወንጌል ምዕራፍ 1 1 እስከ 12 ዮሐንስ ቃልን በመውሰድ የተናገራቸው ስምንት ነገሮች በዝርዝር ጻፉ። አንድ፣ በመጀመሪያ ቃል ነበር።
ቁጥር 1። 2፣ እያንዳንዱን ዝርዝር በኋላ ነው። 2፣ ቃሉም በእግዚአብሔር ዘንድ ነበር ይላል። ቃልም በእግዚአብሔር ዘንድ ነበር። ሁለተኛ ሀሳብ ቁጥር 1። 3፣ ቃልም እግዚአብሔር ነበር። ቃሉም እግዚአብሔር ነበር የሚል ቁጥር 2። 4፣ ሁሉ በሱ ሆነ የሚል፣ ሁሉ በሱ ሆነ የሚል ቁጥር 3። 5፣ በሱ ሕይወት ነበረች። በሱ ሕይወት ነበረች። ቁጥር 4፣ በሱ ሕይወት ነበረች። 6፣ ሕይወትም የሰው ብርሃን ነበረች። ሕይወትም የሰው ብርሃን ነበረች። 7፣ የገዛ ወገኖቹ አልተቀበሉትም ይላል። ስምንተኛ፣ ያም ሆኖ የሚቀበሉት አሉ ይላል። ያም ሆኖ የሚቀበሉት አሉ። የገዛ ወገኖቹ ባይቀበሉ የሚቀበሉት አሉ። ይሄ ነው እያንዳንዱ ሀሳብ።
የዘለለ ነው